ይህ የሶስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ክፍል 5 እንደሚከተለው ይቀርባል። የዛሬው ውይይታችን የሚሆነው እስከ 10,000 ያሉ ቁጥሮችን ማወዳደር አንድ እሱን እናያለን። መልመጃ 5 ላይ ያሉ ጥያቄዎች እና ሌላ መልመጃ 6 ላይ ያሉ ጥያቄዎችን እንሰራለን፣ እንጨርሳለን። እሺ፣ ከመጀመሪያው ስጀምር እዚህ ጋር በምስል እንደምትመለከቷቸው አሁን ይህን ቁጥር ተውትና ይህን እንዲህ ልሸፍነው እስኪ። በቃ እዚህ ጋር የምትመለከቱት የላይኛው ክፍል አለ፣ እዚህ ደግሞ የታችኛው ክፍል አለ። የትኛው ይበልጣል? አሁን በላይኛው ስናይ እንግዲህ ልናወዳድር ነው። እዚህ ጋር አራት አንድ አይነት ነገሮች አሉ፣ አንድ አይነት ዋጋ ያላቸው ናቸው። እዚህም አለው። እሺ፣ ወደዚህኛው ክፍል ስንገባ ይሄንን ከዚህ ጋር ነው የምናወዳድረው። ምን ትላላችሁ እናንተ? እዚህ ላይ ያሉት ብዛትና እዚህ ላይ ያሉት ብዛት እኩል ናቸው ወይንስ ይለያያሉ ስላችሁ እርግጠኛ ሆኜ የምናገረው እዚህ ጋር ብዙ እንዳለ ትናገራላችሁ። ከዚህ በኋላ እንግዲህ መቀጠል አያስፈልግም። የትኛው እንደሚበልጥ አሁን ወደ ቀጣይ ብመጣ እዚህ ጋር ይሄን ከነካሁኝ ይሄንን ነው የማወዳድረው። ይሄ ይበልጣል። ነገር ግን ቀድሞ ከወደ ግራ ተነስቼ ወደ ቀኝ እያወዳደርኩ እርስ በርሳቸው ስመጣ እዚህ ጋር ያሉ ክፍሎች ላይ የመቶ ቤት የሚባለው ክፍል ላይ እንግዲህ ወደ ቁጥር ስንቀይረው ማለት ነው መበላለጥ ታየ። የትኛው በለጠ? ይህ በለጠ። ስለዚህ ትላላችሁ በቃ ወደ ሌላው መሄድ አያስፈልግም። ባይበላለጡ ኖሮ እንደገና ወደ እነዚህኞቹ እንቀጥል ነበር። ስለዚህ እዚህ ጋር ያሉ ቁጥሮች ወይም ብዛት የኩብ ብዛት እዚህ ላይ ካሉት ይበልጣሉ ትላላችሁ። እስኪ ቁጥሩን ልግለጥላችሁ። አሁን ያው አራት አለች መጀመሪያዋ ቁጥር ላይ፣ እዚህም አራት አለች። ቀጠለ መጣና ሶስት አለች እዚህ ጋር፣ እዚህ ጋር ግን አምስት አለች። ስለዚህ ትላላችሁ 4528 ይበልጣል ከ4337። አበቃ። ከዚህ የምትረዱት አሁን በቤት በቤታቸው እያዩ ማወዳደር ነው። አሁን በተግባሩ እንዳያችሁት መጀመሪያ ይላችኋል እዚህ ጋር ሲያብራራ እንግዲህ መጀመሪያ የሺ ቤት ላይ ያሉትን ስታወዳድሩ ሳጥኖች ያሉ ሰጡት እንደምናይ ሁሉ በአንድ ቤት የሺ ቤት እያሉ ቁጥሮችን እናወዳድራለን እና በመሆን በአንድ ቤት በአንድ ቤት ያሉትን ማለት ነው። በአንድ ቤት ሲል የአንድ ቤት የአስር ቤት የምንለውን አይደለም። በቤት በቤታቸው የሺ ቤትን ከሺ ቤት ጋር የመቶ ቤትን ከመቶ ቤት ጋር ነው የምናወዳድረው ለማለት ነው። እና በመሆኑ 3000 እና 4000 ላይ ስንደርስ 3000 ያንሳል ከ4000 ስለሆነ ስለዚህ 3965 ያንሳል ከ4010። እዚህ ጋር ጥያቄ አለ። በዛ ከምስሉ ተምረን እነዚህ እንድናወዳድር ነው። እዚህ ጋር 3 እዚህ ጋር 4 አለች። ይቺ ምሳሌ ማለት ነው። የዛኛው አይደለም ምሳሌ ነው ለራሱ። እሺ ወደ መልመጃው ስንመጣ ያው በተመሳሳይ እዚህ ላይ መጣላችሁ። እንግዲህ አሁን እዚህ ጋር ስትመጡ በሞዴሎች አወዳድሩ ነው የሚለው። በቃ ገና መጀመሪያው ላይ ይወድቃል። እዚህ 2000 አለ፣ እዚህ 3000 አለ። አበቃ እና 3412 ይበልጣል። የሚከተሉትን ጥንድ ቁጥሮች ሞዴሎችን በመጠቀም አወዳድሩ። ሞዴል እንድትሰሩ ነው እንግዲህ ይሄንንም ሞዴል እንድትሰሩለት ነው። ሀ ላይ አሁን እዚህ ሞዴል አንሰራም እኛ ጊዜ ስለፈጅ ምን እንድታረጉ ነው። 600 የሚይዝ ትሰራላችሁ። ለዚህኛው ደግሞ 500፣ ከዛ ቀጥላችሁ ደግሞ እዚህ 500 የሚይዝ፣ ለዚህኛው ደግሞ 600 የሚይዝ፣ ለዚህኛው ደግሞ እያላችሁ ሞዴል እንድትሰሩ ነው። Anyways አሁን እኛ በቁጥር ቤት እናወዳድራቸው። 6000 ይላል፣ እዚህ 5000 አበቃ፣ ተበለጠ ማለት ነው። 600፣ sorry፣ 650 ይበልጣል ከ561። ለላይ ስንመጣ 1499 እና 1500 የሚል አለ። 1499 ያንሳል ትላላችሁ ማለት ነው። 2000 ሐመርኋ ላይ 2569 አለ። 2500 አሁን እዚህ ጋር ሐመርኋ ላይ ስመጣ 2000፣ እዚህም 2000፣ በቤት በቤት ሳወዳድር ቀጠልኩኝ። 500 አለች እዚህ፣ እዚህም 500፣ እስካሁን አልተበላለጡልኝም። ስቀጥል 600 አለች እዚህ፣ 700፣ በቃ ይሄ በለጠ እና ምን እላለሁ ማለት ነው? 2571 ይበልጣል እንላለን፣ ወይም ደግሞ 2569 ያንሳል። መላይ ስንመጣ 3255፣ 3253 የሚሉ አሉ እና 3253 ያንሳል ከ3255። የቁጥር ቤት በመጠቀም አሁን ያውናችሁ እስካሁን ስንለው የነበረውን እዚህ ጋር ተቀምጠውላችኋል። በቤታቸው ማወዳደር እዚህ ጋር ጊዜ አልፈጅም። ያው እዚህ ያውና እርስ በርሳቸው corresponding ኦቹን እያወዳደረው 8 እዚህ ያለች፣ 8 እዚህ ያለች፣ 2 እዚህ ያለች፣ እዚህም 2 አለች፣ 7 አለች፣ 4 አለች። በቃ 7 በለጠ ነው እያላችሁ ነው ያለው። የቁጥር ቤቶችን ማወዳደር መንገዶች የእያንዳንዱ ቁጥር ሆሄያት ብዛት በማየት። አሁን እዚህ ጋር እንግዲህ ልጆች ሆሄያቱ እንደዚህ የምንሰራው ግን ከዚህ ቀደም ባለ ክፍል ላይ ክፍል 3 ላይም ክፍል 4 ላይም ነካ ነካ አድርጌላችኋለሁ። አሁን እስካሁን ስንሰራ የነበረው የማወዳደሪያ መንገድ እየሰማችሁ ነው። እስካሁን ስንሰራ የነበረው የማወዳደሪያ መንገድ ምንድን ነው መሰላችሁ? አንድ አይነት የቤት ዋጋ ሲኖረው ብቻ ነው። የተለያየ ሆሄ ያለው ቁጥር ከሆነ ግን ሌላ ጉዳይ ነው። የበለጠ ይቀላል እንጂ እንደስላችሁ ውስብስብ የሚሆን እንዳይመስላችሁ፣ ውስብስብ አይሆንም። ያው እና እዚህ ጋር ምሳሌ ተመልከቱ። ምሳሌዋ ላይ ስትመለከቱ እዚህ ጋር 73 የምትል ቁጥር አለች። እዚህ ጋር 342 የምትል ቁጥር አለች። አሁን 73 ባለ ስንት ሆሄ ነው? ባለ ሁለት ሆሄ ነው። 342 የሚለው ደግሞ ባለ ሶስት ሆሄ ነው። ምን ትላላችሁ? እዚህ ላይ ማወዳደር አይደለም። ባለ ትንሽ ሆሄ ቁጥሩ ትንሽ ነው በቃ። ስለዚህ ባለ ሁለት ሆሄ ከባለ ሶስት ሆሄ ያንሳል። ምንም ይሁን ማለት ነው። ምንም ይሁን ምንም ይሁን። አሁን ለምሳሌ እዚህ ጋር 75 ብዬ ጽፌ እዚህ ልምጣና ደግሞ ያው አንድ ዜሮ ጨምረሽ ያው ይሄ መጀመሪያ ላይ የምታዩት ባለ ሁለት ሆሄ ነው። ይሄ የምታዩት ባለ ሶስት ሆሄ ነው። ዜሮ ዜሮ የበዛበት ነገር ነው እና ዜሮ ዜሮ ስለበዛበት ትንሽ እንዳይመስለን አትናቁት። ባለ ሶስት ሆሄ በመሆኑ ከዚህ ይበልጣል እና ይሄ ነው በቃ። እና እኩል እዚች ጋር ደግሞ እንምጣ። 1364 የሚል ቁጥር አለ። አዎ። እዚህ ደግሞ 986 የሚል ቁጥር አለ። አዎ። ባለ አራት ሆሄና ባለ ሶስት ሆሄ ነው እና ስለዚህ ባለ አራት ሆሄው ይበልጣል እያላችሁ ነው። በቃ እዚህ እንምጣ እንግዲህ መልመጃ 6 ላይ። መልመጃ 6 ላይ እንደምትመለከቱት መጀመሪያ ላይ ያለው ይህ ቁጥር እና ይህ ቁጥር አለ እና 8 አለ፣ እዚህም 8 አለ፣ 6 አለ፣ 6 አለ፣ 8 አለ፣ እዚህ 7 አበቃ። እዚህ ጋር በለጠ። ስለዚህ ምን እንላለን? 8683 ብለን እንጽፋለን ማለት ነው። 8683 እሺ፣ ከ ትላለች ራሷ። 8679 ይበልጣል። ምክንያቱም ይላችኋል። ምክንያቱም የአስር ቤት ላይ ስንመጣ ይሄ 8 ሆነ፣ ይሄ 7 ሆነ። 8 ከ7 ይበልጣልና። በተመሳሳይ መልኩ እዚህ ጋር ለምን አሁን ደግሞ እዚህ ደግሞ ያንሳል ነው። የሚያንሰው ማን እንደሆነ እንይ እስኪ። እዚህ 5 አለ፣ እዚህ 4 አለ። መጀመሪያ ላይ ገና ተዘረረ። ስለዚህ 4554 4554 ያንሳል ከ 5444 ያንሳል። ምክንያቱም እንልና ገና መጀመሪያ ቤት ላይ እዚህ ጋር ሺ ቤቱ ላይ ያለው ቁጥር ማለት ነው 5 ይበልጣል ወይም 4 ያንሳል ከ5 እንላለን። ሁለተኛ ጥያቄ ከ9999 በአንድ የሚበልጥ ቁጥር ማን ነው? በአንድ የሚበልጥ ቁጥር አለ የሆነ ቁጥር ማን ነው እሱ? እሱን ለማወቅ እንግዲህ በአንድ የሚበልጥ ከተባለ አንድ እንደምርበት ማን ላይ 9999ን እንጻፍ። 9999 በአንድ ነው የሚበልጠው። ሲደመር እንበልና ሲደመር አንድ በአንድ ይበልጠዋል። አንድ እንደምር መደመር ቁልቁል 9 እና 1 ሲደመሩ 10፣ ዜሮን ጽፌ አንድ አለኝ። ይችን አንድ 9 ጋር ስደምራት 10፣ አሁንም ዜሮን ጽፌ አንድ አለኝ። ይችን አንድ ስደምራት 10፣ ዜሮን ጽፌ አሁንም አንድ አለኝ። ይችን አንድ አሁንም ስደምራት 10፣ በቃ 10 እንጽፋታለን። ስለዚህ 10,000 ሆነ ማለት ነው ያ ቁጥር። ሶስተኛ ላይ ከ3459 በ1000 የሚያንሰው ቁጥር ማን ነው? በ1000 የሚያንስ ቁጥር በ1000። ልብ በሉ። አሁን ይሄ calculate ማድረግ አያስፈልግም። 3459 ነው አለ የሚለው እዚህ በ1000 የሚያንስ 2459 ትላላችሁ ማለት ነው። እሺ አራተኛ ላይ ልምጣ። ከ5764 በ200 የሚበልጠው ቁጥር 200 መደመር ነው። ቁጥሩን እንጻፈው። 5764 በ200 የሚበልጥ 200 ብለን እንጻፍ። እዚህ 200 ብለን እንጻፍ እና ቁልቁል እንደምር። እሺ 4 እና 0 ሲደመሩ 4፣ 6 እና 0 ሲደመሩ 6፣ 7 እና 2 ሲደመሩ 9፣ 5 ትወርዳለች። 5964 ይሆናል። አምስተኛ ከ7109 በ30 የሚያንሰው ቁጥር ማን ነው? 7109 በ30 የሚያንስ ማለት ሲቀነስ 30 ማድረግ ነው። በቃ 30 ስንቀንስ ከ9 ላይ 0 ስንቀንስ 9፣ ከ0 ላይ 3 ስንቀንስ አይችልም። ስለዚህ ከዚች ከአንድ ላይ ይበደራል። ይቺ 0 ወደ ስንት ተቀየረች? ወደ 10። ከ10 ላይ 3 ሲቀነስ 7። ይቺ አንድ የነበረችው ስላበደረች 0 ሆናለች። 0 ትወርዳለች፣ 7ም ትወርዳለች። 7079 ይሆናል ማለት ነው ቁጥሩ ትላላችሁ። ስድስተኛ ጥያቄ ከሚከተሉት ቦታዎች ላይ ያንሳል፣ ይበልጣል፣ እኩል ይሆናል የማለት ስራ ነው የምንሰራው። ሀ ላይ ስንመለከት ሀ ላይ ተመልከቱ። ይሄ ባለ 3 ሆሄ ነው። ይሄ ባለ 4 ሆሄ ነው። ስለዚህ ባለ 3 ሆሄ ከባለ 4 ሆሄ ያንሳል። ትንሽ ትንሽ ነው ሁልጊዜ። አሁን ይሄ ሆሄ ከዚህ ሆሄ ያንሳል ብዬ አልደመድምላችሁ። ባለ 4 ሆሄ ከባለ 5 ሆሄ ጋር ከመጣባችሁ ባለ 4 ሆሄ ያንሳል ማለት ነው። ባለ 5 ሆሄ ከባለ 6 ወይም ከባለ 7 ጋር ከመጣባችሁ ባለ 5 ሆሄ ያንሳል ማለት ነው። እና ምን ብዬ ነው የምነግራችሁ እኔ ትንሽ ሆሄ ያለው ከትልቅ ሆሄ ካለው ያንሳል ሁሌ።
ለላይ ልምጣ። ባለ አራት ባለ አራት ሆሄ ናቸው። በጣም ጥሩ። አሁን እንግዲህ በቤት በቤታቸው እናወዳደር። መጀመሪያ ላይ በግራ በኩል የምናገኘው እነዚህ 8 ቁጥር አለ። እዚህኛውም ላይ 8 አለ። Yes፣ ቀጥዬ መጣሁ፣ 0 አለች። እዚህኛውም ላይ 0 አለች። ቀጥዬ መጣሁ፣ 4 አለች። እዚህ ላይ ግን 3 ሆነች፣ 3 ሆነች። So በቃ ተበለጠ፣ ይበልጣል። ሐመሩ ሐ ላይ ልምጣ። እኩል ሆሄ ነው ያላቸው አይደል? እሺ፣ መጀመሪያ በግራ በኩል ያለው ቁጥር ላይ ስመጣ 2 አለች። እዚህኛውም 2 አለች። እሺ፣ ቀጥዬ ስመጣ 0፣ እዚህ ግን 9። በቃ ምን ሆነ? አነሰ። መላይ ልምጣ። ባለ አራት ሆሄ ባለ አራት ሆሄ። እሺ፣ የመጀመሪያ ላይ ስመጣ 3 አለ፣ እዚህኛውም ማዶ 3 አለ፣ 0 አለ፣ 0 አለ፣ 0 አለ፣ 0 አለ፣ 4 አለ፣ 4 አለ። እስከ መጨረሻ እኩል ሄዱ እና ምን ልበል? እኩል ይሆናል እላለሁ። አምቸገረኝ። ጨረስኩ። ሰባተኛ ጥያቄ፣ የሚከተሉትን ጥንድ ቁጥሮች አወዳድሩ፣ ያወዳደራችሁበትን መንገድ አብራሩ። በቃ ይህን ለምሳሌ 73 ያንሳል ከ342 በምን መንገድ አወዳደርኩኝ? በቤት በቤት ዋጋዎች ሳይሆን በሆሄ ብዛት አለመመጣጠን፣ ትንሽ ቤት ትንሽ ነው። ለላይ ስመጣ በ456 484 እኩል ቤቶች ናቸው ያሉት። ማወዳደር 4 4 5። እሺ፣ 5 ስለበለጠች እዚህ ጋር በቃ 456 ይበልጣል። ኧረ አልበለጠም። 4። እሺ፣ ይሄ ነው የበለጠው። 8 አለ አይደል? እዚህ 8። ስለዚህ 456 ያንሳል ከ484። በቤት ዋጋ ነው ያወዳደርነው። ሐመሩ ሐ ላይ 3754፣ 3287፣ 3754 ይበልጣል። በቤት ዋጋ ነው ያወዳደርነው። እሺ፣ ስምንተኛ ላይ ስንሄድ አንድ ቁጥር ከ493 ይበልጣል። እሺ፣ የሆነ ቁጥር አለ። ከስንት ይበልጣል? ከ493 ይበልጣል። እንግዲህ እሺ የሚበልጥ ቁጥር ነው። 494ም 495ም ሊሆን ይችላል። 496ም ሊሆን ይችላል። እሺ፣ infinite የሆኑ ቁጥሮች አሉ። እንደገና ግን ይበልጣል። ከ498 ደግሞ ያንሳል አለና ገደበን። ኦሆ፣ የዚህ ቁጥር ዋጋ ሊሆን የሚችለው 93 እዚህ ጋር አለች እና 494፣ 95፣ 96፣ 97 እነዚህ በመካከል ያሉ ናቸው ማለት 98 ከ90 እዚህ አንድ የቁጥር መስመር እዚህ ጋር ልነሳና 1 0 ልበል፣ 0 1 2 3 4 5 6 እያልኩ ብሄድ ወይም ደግሞ እንዲያልቅልኝ 100፣ 200፣ 300 እያልኩም በትላልቁ ልከፋፍለውም እችላለሁ። አንድ ደግሞ እዚህ ጋር እንደዚሁ ሌላ የቁጥር መስመር ቀጥልና 0 1 2 3 ከሆነ እዚህም 0 1 2 3 4 በእኩል ርቀት የዚችን ርቀት የእነዚህን የክፍልፋዮች ርቀት አያችኋቸዋል። ልክ እዚህም የምከፋፍለው በዛች አይነት ርቀት ነው። Interval ኡ እኩል። ከዛ ሁለቱ ሲጓዙ አንድ ተማሪ እዚህ ጋር ቢጽፍ፣ እዚች ቁጥር መስመር ላይ ቢጽፍ እሱ 1 ሲል እኔ እዚህ 1፣ ሌላ ተማሪ እዚህ ላይ 1 ይላል። 2 ሲል ሌላ ተማሪ እዚህ 2 ይላል። 3 ሲል ሌላ ተማሪ እዚህ ላይ 3 ይላል። 4 ሲል ሌላ ተማሪ እዚህ ላይ 4 ይላል። 5 5 እያልን ጉዞን አድርጉና ነው የሚለው። ጉዞ አድርጉና ከዚያ በኋላ ማን ቶሎ ይጨርሳል? ባለ 3650 ቶሎ ይጨርሳል። ይሄኛው ግን ይቀጥላል። ይህ ምን ያሳያል ማለት ነው? በቁጥር 3800 እንደሚበልጥ ያሳያል። እና በቁጥር መስመር ላይም የሚበልጡ ቁጥሮች ከአንድ አይነት መነሻ ላይ ተነስተን ስናያቸው የተለያየ ርቀት ላይ ይገኛሉ ማለት ነው። በትንሽ ነገር ላሳያችሁ። ያው እና አንድ የቁጥር መስመር እዚህ ጋር ይኑር። ለምሳሌ ከ7 እና ከ9 እንደማለት እኮ ነው። በቃ ባጭር ነገር ላሳያችሁ። ይሄው እዚህ ደግሞ አንድ የቁጥር መስመር 0 0 መነሻ የሁለቱ። እሺ፣ አንድ ተማሪ እዚህ ጋር አንድ ሲል ሌላ ተማሪ እዚህ ጋር አንድ ይላል። ሁለት ሁለት፣ ሶስት ሶስት፣ አራት አራት፣ አምስት አምስት፣ ስድስት ስድስት፣ ሰባት ሰባት። የመጀመሪያውን ቁጥር አገኘ ነው። የባለዚህ ተማሪ ግን የታችኛውን መስመር ተከትሎ የሚሄድ ግን አልጨረሰም። ስንት ላይ ነው የሚደርሰው? 9 ላይ ነው መድረስ ያለበት። ስምንት፣ ያኛው ቆሟል። በቃ ስምንት፣ ዘጠኝ እያለ እስከ 9 ድረስ ቀጠለ። ስለዚህ ይችን ያክል ርቀት ከዚህኛው በለጠ ማለት ነው። በዚህም መሰረት 9 ከ7 ይበልጣል የሚለውን ለማሳየት ነው። ተማሪዎች፣ ለዛሬ ያለን ትምህርት እዚህ ላይ ይበቃናል። በሚቀጥለው እስከ 10,000 ያሉ ቁጥሮችን በቅደም ተከተል ማስቀመጥ እንማራለን። ቻው።